ያዝ አጠገብ ያለው ሰው መገለጥ ማለት በለ ኢየሱስ ነው በለ። የመገለጥ አገልግሎት ማለት ትንቢት ሳይሆን በሉት ጌታ ኢየሱስ ነው በለ። ሃሌሉያ። መገለጥ ማለት ብዙ ጊዜ እኛ ገጠር ነው ያደግነው። መገለጥ የምናገር church ነው የሚባለው ገጠር ላይ እንደዚህ ነቢያቶች church ምናምን መገለጥ ወይም አንድ አገልጋይ መጥቶ ለአንድ ሰው ትንቢትን ከነገረ የሆነ አንድ ነገር አድርጎ ከወጣ መገለጥ ይባላል። መገለጡ እንድናገር ጌታ ኢየሱስ ተገልጦ ለሰው ልጆች በተገለጠው ልክ ትንቢትም ይነገራል። ከኢየሱስ ውጭ አሁን ትላንትና ማታ ስለ ጣዖት ቤት ነው ቆሮንቶስ ያለችዋ ከ12 በላይ የሆነው ጣዖት ቤት እንዳለ ተምረን ነበር። አንድ በቆሮንቶስ ዛሬ የምንማረው መጽሐፍ ቅዱስ እየከፈታችሁ ቆዩ። 15ኛው ምዕራፍ ነው የምንማረው። መግቢያ ላይ ያለው አንዳንድ ሐሳቦች አሁን መገለጥ አገልግሎት ለማለት የፈለግኩት ዋና ነገር አለ። ሳይገለጥ ቤተ ክርስቲያን የተባለበት ስፍራ ሁሉ ተሰይሞ ያለበት ብዙ ቦታ አሉ። እንደዛ አይደለም ለኛ የተገለጠው። ስለዚህ ኢየሱስ ክርስቶስ ለሰው ልጆች ራሱን አጠገብ ያለው ሰው እንደዚህ በል፣ ኢየሱስ ክርስቶስ በለ ላንተ መገለጥ ሆኖ መጣ በለ። አሜን ነው። ኢየሱስ ክርስቶስ እንዴት መገለጥ ሆኖልኝ መጣ ልትል ትችላለህ። ኢየሱስ ክርስቶስ ከሀ እስከ ፈ ድረስ ላንተ መገለጥ ሆነልህ። በምን መሰለ? ኢየሱስ ክርስቶስ ፈውስ ሆኖ ወደዚህ ዓለም እንደመጣ መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ መድኃኒት ሆኖ እንደመጣ መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ መዳን ሆኖም እንደመጣ መጽሐፍ ቅዱስ ይናገራል። አጠገብ ያለው ሰው እንደዚህ በለ፣ በኢየሱስ በለ እረፍት ታገኛለህ በለ። ሃሌሉያ። እዚህ ቆሮንቶስ አንደኛ ቆሮንቶስ ነው የምንማረው። 15ኛው ምዕራፍ ከከፈታችሁ ወደ ታች ከመግባቴ በፊት አንዳንድ ማብራሪያ ይሰጣችኋለሁ። ቆሮንቶስ ሰዎች ጻፊው የጻፈው ጳውሎስ እንደሆነ የታወቀ ነው። በኤፌሶን ከተማ ውስጥ ብዙ ጊዜ እንደቆየ ነው መጽሐፍ ቅዱስ ላይ ጻፊዎች ያስቀመጡት። 3 ዓመት ከግማሽ የሚያክል በኤፌሶን ላይ ቁጭ ብሎ ስለ ቆሮንቶስ ሰዎች ሰምቶ ነው የሄደው። ስለ ቆሮንቶስ ሰዎች ሰምቶ ቆሮንቶስ ላይ ከቢያንስ በትንሹ 12 ጣዖት ቤት እንደነበሩ ነው የምነገረው እና የምናገረው። አሁን በኢትዮጵያ ውስጥ ያለው የፍቅር አምላክ ተብሎ የሚመለክ ቤተክርስቲያን አለ። አሁን ኢትዮጵያ ውስጥ ብዙ ጊዜ በቲክቶክ ወይም በተለያዩ ሚዲያ ላይ ሊታዩ ትችላላችሁ። የፍቅር አምላክ በማለቱ እየተመለከ ያለው ጣዖት አለ። ይሄ በቆሮንቶስ ከተማ መሃል ያለው ጣዖት ቤት ነው። ፍቅር አምላክ ተብሎ የሚመለክ ማለት ነው። ፍቅር አምላክ ስለተባለ ኢየሱስ ክርስቶስ ፍቅር ሳይሆን ለራሱ ጣዖት አድርጎ ጣዖት ቤትን ፍቅር አምላክ ተብሎ የሚጠራ ቤተክርስቲያን እንዳለው ይናገራል። ያም የቤተ ክርስቲያን ስም የአፍሮዲዮስ ቤት ጣዖት ተብሎ ይጠራል። የአፍሮዶስ ቤት ጣዖት ተብሎ ይጠራል። የቤት ጣዖቱ ስም አፍራዶስ ተብሎ ነው የምንጠራው። ቤተ ክርስቲያን ሳይሆን ቤት ጣዖት ተብሎ ይጠራል። በሌላው ደግሞ የፍቅር አምላክ ብሎ ነው ቤተ ክርስቲያን ስም አፍራዶስ ተብሎ ሳለ አሁን የኢየሱስ ክርስቶስ ወይም የክርስቶስ ዙፋን ሕይወት ቤተ ክርስቲያን ተጥሮ ተብሎ እያለ ሰዎች የሰየሙት ስም አለ። ለምሳሌ አፍሮዶስ የተባለው ስሙ ሰዎች የሚያመልኩት የግለሰቡ ስም ነው ወይም የጣዖቱ ስም ሆኖ ስያሜው ደግሞ የፍቅር አምላክ ተብሎ ነው የሚጠራው። እኛ ጌታ እግዚአብሔርና ልጁ ኢየሱስ መንፈስ ቅዱስ ነው የምንማለው ስላሴውን ማለት ነው። እንደዚሁ አፍራዶስ የተባለው ጌታ አድርጎ ቤተ ክርስቲያን ለማለት ፈልጎ ፍቅር አምላክ ብሎ ነው የጠሩት ወይም ቤት ጣዖት ለማለት። ይሄ በቆሮንቶስ ከተማ ውስጥ የሚገኝ ጣዖት ቤት ነው። አሁን ወደኛና ወደ ራሳችን እንምጣ። በዘመናችን እየተካሄደ ያለው ነገር ግልጽ ላድርግላችሁ። የመገለጥ አገልግሎትም ለማለት የፈለጉበት አንድ ነገር አለ። እዚህ ጋር አሁን ኢትዮጵያ ውስጥ የፍቅር አምላክ ተብሎ ወይም ፍቅር ስም ተብሎ ብዙ ጊዜ በሚዲያ ሲመላለስ አንድ ጸጉራ ምናምን እንደዚህ አንድ ጣት ነው ባይዘው ለእነርሱ ምልክታቸው ይሄ ነው። እዩኛ እንደኔ ምልክታቸው እንደዚህ ነው። ቤት እዛው ቤት ጣዖት ውስጥ ያለው ምልክታቸው እንደዚህ ነው የሚያሳዩት። አንድ ጣት ወደ ላይ አድርጎ እንጨት አምላክ አድርጎ ነው የሚጠቀሙ። እየጸለዩም በአንድ ጣት ነው የሚጸልዩት። እየተነፈሱም እንደዚሁ ነው። እፍ ለማለት ከፈለጉ እንደዚህ ነው የሚሉት። ለምሳሌ አንዳንድ ጊዜ በሚዲያ የሚከታተሉ ልጆች እያደረገ ያለው ግለሰቡን ታውቁታላችሁ። ይሄ በቆሮንቶስ ያለው የጣዖት ቤት ከ12ቱ አንዱ ነበረ። ሁለተኛ በጣዖት ምን ተብሎ ነው የሚጠራው? የፈውስ አምላክ በማለቱ ነው የሚጠራው። በቆሮንቶስ ከተማ ውስጥ ፈውስ አምላክ ተብሎ ይጠራል። እሱም የአልክፍሊዶስ የተባለው ቤት ጣዖት ነው። አልክፍሊዶስ ተብሎ ነው የሚጠራው። እሱም በቆሮንቶስ ከተማ ውስጥ የሚገኝ ቤት ጣዖት። ጳውሎስ ይሄን ሁሉ በኤፌሶን ከተማ ውስጥ ቁጭ ብሎ ስለ ቆሮንቶስ ከተማ እየሰማ ነበርና ከሰማ በኋላ ጌታ ኢየሱስ ክርስቶስ ይዞ ገባ። አንድ ነገር አምናለሁ። ይሄ ወንጌል ማታማ ውጀው ነበረ። ኢትዮጵያ ውስጥ አንድ ሰው ቁጭ ብሎ ይሰማል። ጳውሎስ ኤፌሶን ላይ ቁጭ ብሎ ስለ ቆሮንቶስ እንደሰማ ኢትዮጵያ ውስጥ ቁጭ ብሎ ሰምቶ ጌታ ምስክሬ፣ እንደዚህ አይነት በጣዖት ቤት የሚያፈርስ ትውልድ ከኢትዮጵያም ይነሳል። እስቲ አንድ ሰው እነሳለሁ በላ። እስቲ የመገለጥ አገልግሎት በሉት፣ በዘመኔ በሉት፣ ይካሄዳል በሉት። አምናለሁ ዛሬ በኢየሱስም ይፈረሳል። ኢትዮጵያ ውስጥም እየተመለከው ያለው መንፈስ ላይ ጌታ ኢየሱስ ይገለጣል። እስቲ አንድ ሰው ኢየሱስ ይገለጣል በለ። ሃሌሉያ። መገለጥ አገልግሎት ሲባል አንዳንድ ጊዜ በድብቅ የምናመልክ አምላክ ለኛ የለም። አንዳንድ ጊዜ አደባባይ ወጥተን እኛ የምንጮኸው ምክንያት አለብን። ምክንያቱም ኢየሱስ ክርስቶስ ለእኛ ስለተገለጠልን ገልጠን ኢየሱስ ክርስቶስ እንሰብካለን። አንዳንድ ጊዜ እኛ ተገልጠን በአደባባይ ኢየሱስ ያድናል ስንል ለአንዳንድ ሰዎች እብድ ይመስለዋል። ጳውሎስ ለዚህ ነው እብድ ከሆንኩ ለጌታ ነው ለኢየሱስ ያለው፣ ባለአእምሮ ከሆንኩ ደግሞ ለሰው ነው ያለበት ምክንያት አለበት። እኔ አምናለሁ አሁንም የመገለጥ አገልግሎት ይቀጥላል። ጩና የመገለጥ አገልግሎት ይቀጥላል በሉት። እኔ አንድ ነገር አምናለሁ። ያረጀ ያላረጀ፣ ወጣት ለጋ የታኛው ከአሁን በኋላ የመገለጥ አገልግሎት በአስፋልት፣ በተለያየ በአደባባይ፣ በቢሮ በኢየሱስም ይቀጥላል። ምክንያቱም ኢየሱስ ክርስቶስ ለአንድ ሰው ከተገለጠ የሚያስቀምጥ መንፈስ በውስጡ አይቀመጥም። የሚያስጮህ መንፈስ ቅዱስ በውስጡ ይመላለሳል። አንዳንድ ጊዜ እኛ ስንጮህ ለምንድን ነው ምንጫጩ ሰዎች ሊሉን ይችላሉ። እኛ እንድንጮህና እንድንጫጫ የሚያደርግ ጌታ መንፈስ ቅዱስ በውስጣችን ተገልጦልን ነው። አንድ ሰው ጩና ተገለጠልኝ በላ። አልሰማውም። ጩና ተገለጠልኝ በላ። የተገለጠለት አገልግሎት የሚያገለግል ትውልድ ከአሁን በኋላ በኢትዮጵያ ላይ ይበዛል፣ ይበዛል፣ ይበዛል። ተደብቆ የምናገለግልበት አገልግሎት ከብሉይ ኪዳን ጋር ቀርቷል። ኢየሱስ ክርስቶስ ለራሱ ብቻ አይደለም የተገለጠው፣ እኛንም ጭምር ይዞ ነው የተገለጠው። እኔ ብርሃን ሆኜ መጥቻለሁ አለ። ብርሃን ውስጥ ማንኛው አይነት ሲኖር መደበቅ አይችልም። ኢየሱስ ክርስቶስ ውስጥ ወይም ኢየሱስ ክርስቶስ ያመነ ግለሰብ ሊደበቅ አይችልም። አንድ ነገር አምናለሁ። የተደበቀ አገልግሎት ከአሁን በኋላ የሚያወጣ ትውልድ እንደዚህ ቆፍሮ ቆፍሮ እንደ ጳውሎስ ኤፌሶን ላይ ቁጭ ብሎ ሰምቶ ሰምቶ ቆፈረባቸው፣ ገባና ቆፈረባቸው። እነርሱ እንደዚህ ይሉ ነበሩ። አንዳንድ እዛ ቆሮንቶስ ያሉ ሰዎች ክርስቶስ ኢየሱስ ሞቷል፣ ድጋሜ አይነሳም፣ ሰው ሞቶ አይነሳም በማለታችሁ ነው የሚያምኑ። ጳውሎስ ደግሞ ገባና እንደዚህ በማለቱ አስተማራቸው። ሃሌሉያ! ኢየሱስ ክርስቶስ ተነሳ። ኢየሱስ ክርስቶስ ካልተነሳ የእኛ ስብከትም ከንቱ ነው አለ። ሰዎች የሚያምኑት አንድ ነገር አለ። ለእነርሱ ስላልተገለጠ ሰው ልጆች ሞቶ በስብሶ ይዘው ይቀራል እንጂ አይነሳም። የእኛ ኑሮ፣ የእኛ መውጣት፣ የእኛ መግባት፣ እንጠጣ፣ እንብላ፣ እንውጣ፣ እናለብስ፣ ካሁን በኋላ ምንም አይነት ጭንቀት የለም፣ ኑሮ በሰማይ ለእኛ የለም በማለታችሁ ነው እነርሱ የሚያምኑ። ጳውሎስ መጣና ለእነርሱ እንደዚህ ብሎ ነው፣ ለእናንተ አሁን ብትሞቱም ኢየሱስ ክርስቶስ ካመናችሁ ከእርሱ ጋር እንደገና ደግሞ ትነሳላችሁ አለ። አጠገብ ያለው ሰው ያዝ አድርግና መነሳት ይሆንልሃል በለ። ሃሌሉያ! ክርስቶስ ኢየሱስ ላንተ ከተገለጠልህ መነሳት ይሆንልሃል። ሃሌሉያ! የፈውስ አምላክ ተብሎ ይጠራል። አንዳንድ ቦታ በኢትዮጵያ ወይም በዚህ አዲስ አበባ አካባቢ ወይም ገጠር ከተማ አካባቢም ሊኖር ይችላል ፈውስ የተባለው ስም ተሰይሞ ያለው ነገር ማለት ነው። ስለዚህ ይሄ በቆሮንቶስ ከተማ ካለው ከአንዱ ከጣዖት ቤት አንዱ ነው የፈውስ አምላክ። አጠገብ ያለው ሰው እንደዚህ በል፣ የሆነ ደስ የሚለኝ ቃል መጣ። ኢየሱስ በል፣ ከአሁኑ በኋላ በል እሱ ራሱ መጥቶ ይሰብካል። ምክንያቱም በል በውስጣችን እሱ አለ፣ እኛ የለንም። የተሰወረ ሰው አለ ከክርስቶስ ጋር። እንዲህ በል እስቲ አጠገብ ያለው ሰው ንካና ተሰውረሃል በል፣ ተገልጦልህ በል፣ ወደ እሱ ውስጥ ገባል እንጂ ራሴ አይደለክም በል። አንተ ገብታል። አሜን ነው። ሃሌሉያ። የፈውስ አምላክ ተብሎ ይጠራል። እዛ ቆሮንቶስ ከተማ ውስጥ ጳውሎስ ከመግባት በፊት እሱ እየሰበከም የነበረው ነው። ጳውሎስ እነኚህ ቤት ጣዖት ቤቶችን አፍርሷል የሚል ነገር አልተገኘም። ለእነርሱ ነግሮ ወጣ፣ አስተምሮ ወደ ኤፌሶን እንደተመለሰ ነው የምናገረው። ደግሞ ሶስተኛ በትንሽ ሆነ ሶስት ቤት ጣዖት ቤት ብቻ ነው ያዝኩት። አፍሎ ቤት ጣዖት ተብሎ ይጠራል። አፍሎ ቤት ጣዖት በማለቱ የሚጠራ ቤት ጣዖት ቤት እንዳለ እዛው ቆሮንቶስ ከተማ ይናገራል። ጌታ ለዘላለም ይባረክ። ይሄ የቆሮንቶስ መጽሐፍ ጻፊው ጳውሎስ ራሱ እንደሆነ ጻፊዎች ይናገራሉ። አንደኛው ምዕራፍ ላይ ቁጥር 2 ላይ ሄዳችሁ ስታገኙ ጳውሎስ ራሱ እንደጻፈው ልናገኝ እንችላለን። ክብር ለእግዚአብሔር ይሁን። እዛ በቆሮንቶስ ባለችው ቤተ ክርስቲያን ውስጥ ያሉ ሰዎች በ88 እስከ 96 ዓመት ባለው ሁኔታ ውስጥ እያመለኩ እንደነበሩ ጳውሎስ በእነርሱ ላይ እንደደረሰ ተዘግቧል። እዚህ ጋር እዛ የነበሩት ሮማ ሰዎችና ሮማ ቤተክርስቲያን እያመለኩ የነበሩ አንዳንድ ሰዎች ጳውሎስ እንደጻፈና ጳውሎስ ወንጌሉን ይዞ ወደ እነርሱ እንደመጣ ነው የምናገኘው። ጌታ ለዘላለም ይባረክ። ቅድም ነግሬያችኋለሁ። መልእክቱን ሲጻፍ ጳውሎስ በኤፌሶን ከተማ ከ3 ዓመት ቆይታ በኋላ ከጻፈውና ከሰማው በኋላ ወደ ቆሮንቶስ ከተማ እንደገባ ነው የምናገኘው። ሲጻፍ ራሱ በኤፌሶን ከተማ ውስጥ 3 ዓመት በመቆይታ ነው የጻፈው። Normal ቆሮንቶስ ሰዎች ፊት አልጻፍም። ይሄን መጽሐፍ የጻፈው ኤፌሶን ከተማ ላይ ሆኖ የቆሮንቶስ መልእክት እንደጻፈና ለነርሱ ይዞ እንደገባ ነው የምናገኘው። ጌታ ለዘላለም ይባረክ። ስለዚህ አሁንም በዘመናችን ጌታ ኢየሱስ በመገለጥ የሚናገር፣ ጌታ ኢየሱስ ተገልጦ ደግሞ ጌታ ኢየሱስን ለማሳየት የሚሞክር ትውልድ ሳይሆን በተለያየ አቅጣጫ አሁን እኛ የምናውቀው አንዳንድ ጊዜ እንሰማለን፣ ጭንቀት የማይወድበት ዘመን። ጳውሎስ ሲጀመር ይሄ መጽሐፍ ሲጻፍ በጣም በጭንቀት ሁኔታ ውስጥ ነው። ለጳውሎስ የራሱ የሚባል ቤት የለው፣ ተከራይቶ ነው የሚዞረው። እኛ በዘመናችን መከራየት እንዴት ነው ነው የምንለው። ጳውሎስ ተከራይቶ ወንጌልን ለሌሎች እንዳደረሰ ነው የምናገኘው። ጳውሎስ ደሞዝ ተከፍሎለት አይደለም፣ ወንጌሉን በነፃ እየሰበከ እንደመጣ ይናገራል። በራሱ አቅምና በራሱ ጉልበት በሌሊት ድንኳኑን እየሰፋ በቀን ደግሞ ወንጌሉን እየሰበከ እንደመጣ ነው የምናውቀውና ጌታ ለዘላለም ይባረክ። የመገለጥ አገልግሎት ለማለት የፈለኩበት ዋና ሐሳብ አንድ ነበረኝ። ይሄ መጽሐፍ እናነባለን ከኔ ጋር ሁላችን። የኔ አዲስ ትርጉም ነው። ከእናንተ ጋር ላይቀራረብ አንዳንድ ቦታ ላይ ይችላል። ስፍራውን በጌታ በኢየሱስ ስም አነባለሁ። እዚህ ጋር እንደዚህ አለ። አሁንም ወንድሞቼ ሆይ አለ፣ የሰበከላችሁና የተቀበላችሁም ደግሞ ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ። የሰበከላችሁትን ቃል አጥብቃችሁ ብትይዙ በዚህ ወንጌል ትድናላችሁ፣ አለዚያ ያመናችሁትን በከንቱ ነው አለ። እንደዚህ ለማለት ጳውሎስ የፈለገበት አንድ ነገር አለ።
ኢየሱስ ክርስቶስ የነገረውን ቃል እናንተ እንድታሳስቡና እንድታውቁ ወደ ውስጣቸው እንዲገባ ይዤ መጥቻለሁ እንጂ አዲስ ከራሴ ጽፌ እናንተ እንድታውቁ ያመጣሁት ወንጌል የለኝም ማለቱ ነው። በሰማችሁትና ሃሌሉያ። አጠገብ ያለው ሰው እንደዚህ በለ፣ ወንጌልን ትሰማለህ በለ፣ መድኃኒት ይሆንልሃል በለ። ከዛ በኋላ እንደዚህ አለ፣ እኔ የተቀበለውት ከሁሉ በላይ የሆነውን ለእናንተ አስተላልፋለሁ። ቅዱሳት መጻሕፍትን እንደሚሉት ክርስቶስ ስለ ኃጢአት ሞተ፣ ተቀበረ። ቅዱስ አራተኛው ቁጥር ተቀበረ ይላል። በቅዱሳት መጻሕፍት እንደተጻፈው በሦስተኛው ቀን ተነሳ። ከዚያም ለኬፋ ታየ፣ ጴጥሮስ ማለት ነው። ቀጥሎም ለ12 ታየ። ከዚያም በኋላ ከ500 በላይ ለሚሆኑ ወንድሞች በአንድ ጊዜ ታየ። ከነዚህ አብዛኛው በሕይወት አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም ለያዕቆብ ታየ፣ በኋላም ለሐዋርያት በሙሉ ታየ። ከሁሉም በኋላ እንደ ጭንጋፋ ለመቆጠር ለኔ ደግሞ ታየ አለ ጳውሎስ። እዚህ ጋር ጭንጋፋ የሚለው ራሱ ማለት ፈልጎ ነው። ምክንያቱም ቤተ ክርስቲያን አሳዳጁ እንደነበረውና በኢየሱስ ቁጠራ ውስጥ በሐዋርያ ለመባል የማይገባኝ ለማለት ፈልጎ ነው። እዚህ ጋር ላይ ጳውሎስ ይሄን መልእክት ለእነርሱ ለምን እንደጻፈ ልንገራችሁ። ለእነኚህ ሰዎች ኢየሱስ ክርስቶስ ከሰማይ ወደ ምድር እንደመጣ መጥቶ ለሰው ልጆች መድኃኒት እንደሆነ ሁሉንም ያውቃሉ። ግን የሞተ ሰው እንደገና አይነሳም በማለቱ ነው እነርሱ የሚያምኑት። አንድ ሰው ከሞተ ሞቶ ይቀራል እንጂ የመነሳት እድል ለሱ የለም። ሰይጣን አይነሳ እንጂ አንተ ትነሳለህ። አሜን በለ። አጠገብ ያለው ሰው አንተ ትነሳለህ በለ። አሜን ነው። ሞቶ የሚቀር ጌታ ኢየሱስ ያላመነ ነው። ስለዚህ የመገለጥ አገልግሎት ለማለት የፈለኩበት ዋናው ርዕስ ይሄ ነው። ኢየሱስ ክርስቶስ ሳያቅ የሚሞት ሰው ካለ በስብሶ ይቀራል። በስብሰን የማንቀር ለምንድን ነው ካላችሁ ጌታ ኢየሱስ ክርስቶስ ስለተቀበልን ነው። ለእኛ ስለተገለጠልን ነው። ሃሌሉያ። ከዛ በኋላ ቁጥር 9 ላይ እኔ ከሐዋርያት ሁሉ የማንስ ሐዋርያ ተብዬ ልጠራ እንኳን የማይገባኝ ነኝ። ምክንያቱም የእግዚአብሔር ቤተ ክርስቲያን አሳድጃለሁ። ነገር ግን በእግዚአብሔር ጸጋ አሁን የሆንሁትን ሆኛለሁ። ለእኔም የተሰጠኝ ጸጋ ከንቱ አልሆነም። እንዲሁም ከሁሉ በላይ በትጋት ሰርቻለሁ። ዳሩ ግን እኔ ሳይሆን ከኔ ጋር ያለው የእግዚአብሔር ጸጋ ነው አለ። እንግዲህ እኔ ሆንሁ እነርሱም የምንሰብከው ይህን ነው፣ እናንተ ያመናችሁትን ይህን ነው። ክርስቶስ ከሙታን እንደተነሳ የሚሰብክ ከሆነ ከእናንተ አንዳንዶች እንዴት የሙታን ትንሣኤ የለም ይላሉ ብሎ እነርሱን መንካት ጀምሯል። ወደ ገባበት ዋናው ዓላማው መግባት ጀምሯል። እንቀጥል። የሙታን ትንሣኤ ከሌለማ ክርስቶስ አልተነሳም ማለት ነው። ክርስቶስ ካልተነሳ ስብከታችን ዋጋ ቢስ ነው፣ እምነታችሁ ከንቱ ነው። ከዚያ በላይ እግዚአብሔር ክርስቶስን ከሞት አስነስቶታል ብለን በመሰከራችን ሐሰተኛ የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን የማይነሱ ከሆነ ክርስቶስ አላስነሳው ማለት ነው። ምክንያቱም ሙታን ካልተነሱ ክርስቶስም አልተነሳም አለ። እዚህ ጋር በቂ መልስ ለሱ ሰጠ ለነርሱ እንዲህ በማለቱ ክርስቶስ ካልተነሳ አለ። ክርስቶስ ካልተነሳ ወይም ሙታን ካልተነሱ ክርስቶስም አልተነሳም አለ። ለእኛ የተገለጠ አንድ ነገር አለ። ኢየሱስ ክርስቶስ እኛ ሁል ጊዜ ተቀበሉ የምንለው ምክንያት አንድ አለ። እሱ ምንድን ነው ካላችሁ ጌታ ኢየሱስ ክርስቶስን በደንብ ያላወቀው ሰው ጌታ ኢየሱስ ክርስቶስ ተነሳ ማለትም አይችልም። እሱን የማመልክ እሱ ጌታ አይደለም የሚል፣ እሱ አይማለድልንም የሚል፣ እሱ አናውቅም፣ እውነት መንገድ አይደለም፣ አንድና አንድ ብቻ እናውቃለን፣ መላእክቶች እናውቃለን የሚል አካል ካለ የመነሳት አዋጅ ማያውቅም፣ የሞትን አዋጅ ማወጅ አይችልም። እኔ ለእናንተ ጆሮ ዛሬ የማስተላልፈው አንድ መልእክት አለ። ላንተ ተገልጦልሃል። እግዚአብሔር ልጁን እንደላከ ታውቃለህ።
እሱ ተነሳ፣ አንተም በመጨረሻው ዘመን ትነሳለህ። እንዲህ በል፣ አጠገብ ያለው ሰው ያዝና ተገለጠልህ አይደለም በል፣ ትነሳለህ በል። ሞተልህ አይደለ በል፣ ደግሞ ትሞታለህ በል። ተነሳልህ አይደለም በል፣ ደግሞ ትነሳለህ በል። አሜን ነው። እኔ እንደዚህ ወንጌሉን እያስተላለፍኩ በሕይወታችሁ ላይ አልጋለጥም ብሎ ከተዘራ በኋላ በስብሶ የቀረ ነገር ካለ በኢየሱስም ዛሬ ይነሳል። Zera simmi mokkennan ixxidi niyo musidi attidabay diikko hachchi gallappe doommi naa''anttuwaa zeraasa nebay mokkana. Yaaga waassada tabay mokkana yaaga. እንደገናም ነገሬ እንደገና ይበቅልሃል በሉት። ሃሌሉያ ሃሌሉያ። እንደዚህ ካልሆነማ ከኢየሱስ ጋር ሞትን። ለምሳሌ ተጠምቃችኋል ሁላችሁ። በኢየሱስ ስም ደግሞ የሚጠመቁት የሞትና የትንሣኤ ምሳሌ እያደረጋችሁ ያለው ልፋት ምን ያደርግላችኋል ያለ ነው። ኢየሱስ ክርስቶስ ካልተነሳ እናንተም የማትነሱት ከሆናችሁ አሁን የምትሞቱ ሞታቸውና የምትነሱ መነሳተው የመነሳት ምልክት የኢየሱስ ምሳሌ ምን ሊያደርግላቸው ነው ማለት ፈልጎ ነው። እሺ፣ ሙታን ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ታዲያ ለምንድን ነው? እኛም ደግሞ ስለ ወንጌል ብለን የሚያስፈራ ኑሮ የምንኖረው ለምንድን ነው? በጌታችን በኢየሱስ ክርስቶስ ባለን ሙታንስ ደግሞ የማይነሱ ከሆነ የኔ ልፋት ምን ይጠቅምሃል? ዝም ብሎ ከንቱ ነው እንጂ ነገ ደግሞ እኛ እንሞታለን። አሁን ዛሬ እንብላና ደግሞ እንጠጣ። አትሳቱ። ክፉ ባልንጀርነት መልካም አመልን ምን ያደርጋል? ድገሙ ይቺ ቃል፣ ክፉ ባልንጀርነት ምኑን ያጠፋል? መልካም አመልን ያጠፋል። እሺ፣ አትሳቱ። ክፉ ባልንጀርነት መልካም አመልን ያጠፋል ማለት የፈለገበት እንብላ እንጠጣ ብሎ እናንተን ሌሎች እንዳይሸወዱ ክርስቶስ ኢየሱስ እንደተነሳ ለእናንተ እንዲገባላችሁ ወደዛ ወደ መገለጡ ጋር እንዳደርሱ በመሃል እናንተን የሚያባብሉ ስላሉ በእናንተ ውስጥ ያለው የክርስቶስ መንፈስ አመል የሆነው እንዳይጠፋ ማለቱ ነው። በጽድቅ ንቁ፣ ኃጢአትን አትስሩ። እግዚአብሔርን ደግሞ የማያውቁት አሉና ኃጢአት የሚሰሩት አሁን እንደ አይነት ጣዖት ቤት አይነቶች። እሺ፣ አሳፍራችሁ ዘንድ ይሄን ይላችኋለሁ። ነገር ግን ሰው ሙታን ደግሞ እንዴት ይነሳል? በምን አይነት ምን መስሎ? ለምሳሌ በስሎ ወይ ጥሬ ሆኖ ወይ ለብሶ ወይ በሩቃት ለተለያየ ነገር እነሱ ሊገመቱ ይችላሉ። እንዴት በምን መልክ ይመጣል ብሎ የነሱ አይምሮ እያጨለሙ ነው። የሚያጨልም መንፈስ ዛሬ መትቻለሁ። አቤት ድካማቸው፣ አሜን በል። በምን አይነት አካል ይመጣሉ ብሎ የሐሰት ንግግር የሚያወሩና የሚሰብኩ ሰዎች ሊኖሩ ይችላሉ። እሺ፣ አንተ ሞኝ ስማ፣ አንተ የሚዘራው ነገር ካልሞተ ሕያው ሊሆን አይችልም። ያ ማለት አንድ ግለሰብ፣ አንድ ሰው ሳይሞት ከክርስቶስ ጋር በሕይወት መኖር አይችልም ማለት ነው። አጠገብ ያለው ሰው እንደዚህ በለ፣ ኢየሱስ ክርስቶስ በለ፣ ይገለጣል በሉት። እንደገናም ይገለጣል በሉት። የሚዘሩት በቆሎም ይሁን ባቄላም ይሁን ምንም ይሁን ከሚዘሩት አይነት አንዱ ነገር በውስጥ ያለች ቅንጣት የምትመስል፣ አንዳንድ በቆሎ አይታችሁት ከሆነ በውስጥ የሆነ ነገር አላት፣ ቅንጣት የምትመስል፣ በላይ ያለው ማንነት አይደለም። በቆሎ ሙሉ ከተቀበረ በኋላ በቆሎም ይሁን ምንም አይነት ነገሩ ከገባ በኋላ በውስጥ የሆነ የምትበቅል ነገር አለችው። ማለት የፈለገበት በትልቅ ሰውነታችሁ መካከል ክርስቶስ አለ ማለቱ ነው። እንዲሁ እሺ፣ እግዚአብሔር ግን እንደወደደን አካልንም ይሰጣል። ስጋ ሁሉ ደግሞ አንድ አይደለም። አጠገብ ያለው ሰው ላንተ በለ ሰማያዊ አካል አለ በለ። አሜን ነው። ቀይም ሁን፣ ጥቁርም ሁን፣ ነጭም ሁን፣ ምንም ሁን፣ አጭርም ሁን፣ ረዥምም ሁን፣ ቀይም ልትባል ትችላለህ፣ ባሪያ ልትባል ትችላለህ፣ ማንም ልትባል ትችላለህ። በሰማይ ግን ምን አይነት መልክ አለ? ሰማያዊ፣ የሰማይ ሌላ መልክ አለ። አጠገብ ያለው ሰው በሰማይ በለ ሌላ መልክ አለ በለ። አሜን ነው።
አሜን ነው። ስለ ጠቆራችሁ በሰማይም ጥቁር ትሆናላችሁ አይደለም። ደግሞ በጣም ቀይ ስለሆናችሁ እዚህ ያሉት ሁሉ በሰማይም ጥቁር ይሆናሉ፣ እኔ ቀይ ይሆናሉ አይደለም። ሁላችንንም አንድ መልክ ነው የምንለብሰው። ሁላችንም አንድ አይነት ልብስ ነው የምንለብሰው። ሁላችንም አንድ አምልኮ ነው የምናመልከው። ኢየሱስ ክርስቶስ ለእኛ ተገለጠልን። ይሄ ነገር ነው ለእኛ እሱ እየሰጠልን። ምንም አይነት ለእኛ አሁን ያለው ማንነታችን ሊጠፋብን ይችላል። አንዳንድ ጊዜ ለሰውነታችን እንጨነቃለን አይደለ? እንጨነቃለን። ድሮ የነበረኝ ውበት ተራግፎኝ፣ ልጅነት መልክ የለኝም፣ የልጅነት ሞገስ የለኝም፣ የልጅነት ውበት የለኝም፣ የልጅነት እንላለን። አይደለም። አንተ ሰማይ ያለው መልክ ብታስብ ማለት ነው፣ ይቅርና አንተ ከተወለድክ ወይም 2 ዓመት 1 ዓመት ያለው መልክ እንኳን ስታደግ ይጠፋል አይደል? አይኖርም መቼም። ከዛ የበለጠ መልክ አንተን ይጠብቃል። ደግሞ የምድራዊ አካል ክብርም ልዩ፣ የፀሐይ ክብር አንድ ነው። ደግሞ የጨረቃ ክብርም ሌላ ነው። የከዋክብቶችም የራሳችሁ አላችሁ። በክብር እንኳን አንድ ኮከብ ከሌላው እንደሚለይ የሙታን ትንሣኤ እንዲሁ ነው። የሙታን ትንሣኤ እኛ አሁን ከአንዳንድ ሰዎች እንለየዋለን። ኢየሱስ ክርስቶስ ያላመኑ ሰዎች ከዋክብ ከከዋክብ እንደሚለይ አይነት ነው። ክብሩ ከክብሩ እንደሚለይ አይነት ነው። አሜን ነው። ይገባችኋል? ይገባችኋል ወይ? አጠገብ ያለው ሰው እንደዚህ በል፣ ከክብር ከክብር ይለያል በል፣ በል በል። አሜን ነው። አንተ ዝም ብለህ እንደ እንትና አጨብጭበ ምናምን ጓዳ አይነት አምልኮ አይደለም። የኛ ተገልጠን የመገለጥ አገልግሎት ማለት የፈለኩበት ለዚህ ነው። ኢየሱስ ክርስቶስ ሲገለጥ ለሰው ልጆች ሁሉ ሌላ አካል እየሰጠ ይመጣል። የሙታን ትንሣኤ ደግሞ እንዲህ ነው። በመበሰበስ ይዘራል፣ ደግሞ በማይበሰበስ ማንነት ይነሳል። በውርደት ደግሞ ይዘራል፣ በክብር ይነሳል። በድካም ይዘራል። ሃሌሉያ! በኃይል ይነሳል። ድገም፣ እቺ ቃል ድገምልኝ። ስሙኝ፣ የመገለጥ አገልግሎት ምን እንደሆነ፣ ከመገለጡ በፊት አንተን ምን እንደሚደርስ። አንድ ዘር ከተዘራ በኋላ አፈር ውስጥ ሙቀት አለ፣ ጎርፍ አለ፣ ጭቃ አለ፣ መረገጥ አለ፣ ሲያድግ ወፍ መብላት አለ። መጥቶ ከጫፍ ቀንጨፍ ቀንጨፍ አድርጎ ይወስዳሉ። በትክክለኛው በወጣ ማንነት ልታደግ አይችልም። ትልቅ ከሆንክ በኋላ ግን ማንም ሊነካ አይችልም። ባለቤቱ መጥቶ ይጠቀማል። አንዳንድ ሰዎች መጨረሻ ጊዜ ደርሷል። ባለቤቱ እናንተን ይጠቀማል። ይሄ ለሚያገለግሉት ይገባል፣ ለሚጸለዩት ይገባል። ፊቱን መቼ አያለው ለምትሉ ይገባል። ባለቤቱ ይመጣል። ባለቤቱ ይመጣል። እስቲ አንድ ሰው ባለቤቱ ይመጣል በሉት። እንገለጣለን በሉት። የሙታን ትንሣኤ እንዲህ ነው። አንዳንድ ጊዜ እያገለገላችሁ ልትዋረዱ ትችላላችሁ። አንድ ነገር አጥቶ እንደዚህ ለማለት መጽሐፍ ቅዱስ ለማለት የፈለገ አንድ ነገር አለ። ከመገለጥ በፊት ውርደት እንዳለ እወቅ። ኢየሱስ ክርስቶስ ከሞት እስከሚነሳ ድረስ በውርደት ነው በሰው ፊት የታየው። አምላክ የሆነ እንዴት ልትሞት ይችላል? አምላክ ነኝ፣ ጌታ ልጅ፣ የእግዚአብሔር ልጅ ነኝ ይላል። እንዴት ደግሞ ልትቀበር ይችላል? ራሱ ለምን አላዳንም ብሎ ሰዎች ይተፉ ነበር በፊቱ። ሆምጣጤ ያስጠጡ ነበር ኢየሱስን፣ እንደፈለጉት ያዋረዱት ነበር። ኢየሱስ ክርስቶስ ሲቀበር በውርደት ነው የተቀበረው። ሲነሳ ግን በክብር ነው የተነሳ። የትንሣኤ አካል አለኝ በሉት። አሜን ነው። በመገለጥ ለሚያገለግሉት የትንሣኤ አካል አላችሁ። ጻፍ፣ መጻፍ ትችላላችሁ። የመገለጥ አገልግሎት የሚያገለግሉት አንደኛ የትንሣኤ አካል አላችሁ። ማዳዶሳ ሼደቤሄሎስ ብራዲያ ላካቫኖስ በድካም ይዘራል። ስታገለግሉ ድካም ሊሰማችሁ ይችላል። ይህን አገልግሎት እንደዚህ ከመሆኔ እኔ እንደዚህ ቢሆን የሚያስብላችሁ ነገር በስራችሁ፣ በትዳራችሁ intte wolqqaa wurssiyabay daana danddayees። ምንድነው? እግዚአብሔር ከዚህ የተሻለ ህይወት ቢሰጠኝ ሊያስብላችሁ ይችላል። በድካም ይዘራል ማለት የፈለኩበት አንድ case አለ። ልንገራችሁ፣ ጌታን ለማገልገል አዎ ያደክመናል። ሃሌሉያ። ጳውሎስ ድካም ለሌሎች ውርደት እንዳይሰማቸው እንዲህ አለ። በድካሜ አለ ኃይሌ ይገለጣል አለ። አሜን ነው። ስትደክሙ እግዚአብሔር ሌላ ብርታትና ጉልበት ይሰጣችኋል። በድካም ይዘራልና በኃይል ይነሳል አለ። በኃይል ማለት በዚያን ሰዓት ከ70 ዓመት በፊት፣ ከ1000 ዓመት በፊት፣ ከ2000 ዓመት በፊት የተቀበረ አጥንት እንዴት በኃይል እንደሚነሳ መጽሐፍ ምን አይነት ንግግር እንደሆነ ገረመኝ። በኃይል ይነሳል ለማለት ለምሳሌ እንኳን አሁን አካል ያልበሰበሰው ሰው በኃይል ይነሳል ብሎ ሰው በማይጠብቅ ሁኔታ ውስጥ ያለ ለቆሮንቶስ ሰዎች ጳውሎስ እንዲህ ማለት ጀመረ። በድካም የተዘራ በኃይል ይነሳል አለ። ሐሳባቸው እንዳለ በቃ አከሸፈባችሁ። ፍጥረታዊ አካል ደግሞ ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ደግሞ ካለ መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ እዚች ጋር አንድ ነገር ላሳስባችሁ። ፍጥረታዊ አካል እንዳለ መንፈሳዊ አካል አለ። መጽሐፍ ቅዱስ ለምን አለ? በተፈጠረው በማንነታችሁ ክርስቶስና መንፈስ ቅዱስ ካላስቀመጣችሁ መነሳት ለእናንተ የላችሁ። እዚች ጋር አንድ ነገር ላሳስባችሁ። መንፈስ ደግሞ የሚቀመጥበት በማንነቴ ላይ ሌላ ነገር አምጥቴ ካስቀመጥክ መንፈስ ቅዱስ ሊቀመጥ አይችልም። ዛሬ በተለያየ በሐሜት፣ በመጠጥ፣ በስካር፣ በተለያየው ነገር ላይ መንፈስ ቅዱስ የሚቀመጥበት ቦታ ያሳጣችሁ ካላችሁ ቦታ እንደገና መመስረት አለባችሁ። እንደገና መስራት አለባችሁ። መንፈስ ቅዱስ ደግሞ በትንሽ ሰበብ ከእናንተ እንዳይሄድባችሁ። ዛሬ መንፈስ ቅዱስ ባንተ ላይ ከሰራ፣ ባንቺ ላይ ከሰራልሽ ነገም ላንቺ መነሳት አለሽ። ፊተኛው የሆነው አዳም መጀመሪያ የተፈጠረው ሕያው ነፍስ ተብሎ ነው በመጽሐፍ የተጻፈው። እንዲህ በል አጠገብህ ያለው ሰው፣ ኢየሱስ ክርስቶስ በል፣ ሕይወትም እስትንፋስም መንፈስም ነው በል። እቺ ነገር በሉልኝ ድጋሜ፣ ኢየሱስ ክርስቶስ በል፣ ሕይወትም እስትንፋስም መንፈስም ፍጥረታዊም ነው በል። ከዚህ በፊት የነበረው አዳም አካላዊና ነፍሳዊ ብቻ ነበረ። ከኋላ የመጣ ግን መንፈሳዊ፣ ሕይወታዊ፣ አካላዊ፣ ፍጥረታዊ፣ ሰማያዊም ሆነ። ኢየሱስ ክርስቶስ ላይ በርግብ መልክ መንፈስ ቅዱስ እሱ ሲጠመቅ መጥቶ በትከሻው ላይ ተቀመጠ ስል መንፈሳዊ አካል በማንነቱ እንዳለ ምልክት ነው። የፊተኛው ሰው ከመሬት ነው፣ መሬታዊም ነው። ሁለተኛው ሰው ደግሞ ከሰማዩ ነው፣ መሬታዊም እንደሆነ መሬታዊያን የሆኑ ደግሞ እንዲህ ናቸው። ሰማያዊም እንደሆነ ሰማያዊ የሆኑ ደግሞ እንዲሁ ናቸው። በዚያን ጊዜ የመሬታዊ መልክ እንደለበሰ የሰማያዊ መልክ ደግሞ፣ እስቲ አንድ ሰው የሰማያዊ መልክ እለብሳለሁ በለ። ነገር ግን ወንድሞቼ ሆይ ይላሉ፣ ስጋና ደም የእግዚአብሔር መንግሥት ሊወርሱ አይችሉም። የሚበሰበሰው የማይበሰበሰውን አይወርስም። ምስጢር የሆነችው ነገር ልንገራችሁ። አጠገብ ያለው ሰው የሚያንቀላፍም ካለ ቆንጠጥ አድርገ አንድ ምስጢር ልንገርህ በለ። ድገም፣ አንድ ምስጢር ልንገርልህ በለ። ሁላችንም እናንቀላፋለን። ነገር ግን የኋለኛው መለከት ሲነፋ ሁላችንም በድንገት በቅጽበት ዓይን እንለወጣለን። ሃሌሉያ! እስቲ አንድ ሰው እለወጣለሁ በለ። እንደገና በልልኝ፣ እንደገና በልልኝ። ተባረክልኝ።
መለወጥ ከፈለጋችሁ ክርስቶስ መገለጥ መፈለግ አለባችሁ። ምን ያክል ክርስቶስ ዛሬ ላንተ ተገለጠልህ? አንድ ደግሞ ጥያቄ ልጠይቃችሁ። ቃሉን አሁን ከሰማችሁ ምን ያክል ክርስቶስ ላንቺ ስለተገለጠልሽ ነው ጌታ ማገልገል የምትሮጪው? ምን ያክል ጌታ ኢየሱስ ክርስቶስ ላንተ ስለተገለጠልህ ነው እግዚአብሔርን ለማገልገል ውስጥ የሚፈቅደው? ምን ያክል ጌታ እግዚአብሔር ላንተ ስለተገለጠልህ ነው እንኳን ዛሬ የመጣህ? አጠገብ ያለው ሰው ያዝ አድርግና እንደዚህ በለ፣ ምን ያክል ጌታ ኢየሱስ ላንተ ተገለጠልህ በለ። የመገለጥ አገልግሎት በእኔ ውስጥ አለ በሉት። አቤት እንደገናም ሃሌሉያ። እጅን ከፍ አድርግና የመገለጥ አገልግሎት በለ በእኔ ላይ አለ በለ። ጮህና የመገለጥ አገልግሎት በለ በእኔ ውስጥ አለ በለ። ጩና ይገለጣል በለ። አልሰማውም። እንደገና አንድ ነገር አምላለሁ። ከአሁን በኋላ በኢየሱስ ክርስቶስ ስም እግዚአብሔር በልጁ በኩል መገለጡን ከሰጠ ሁል ጊዜ እየተገለጣችሁ ትሄዳላችሁ። እስቲ አንድ ሰው ይገለጣለሁ በለ። ማንን ግልጽ ታደርጋለህ መሰለህ? ክርስቶስ ኢየሱስን በየስፍራ ሁሉ ትናገራለህ። በሄድክበት ከተማ ሁሉ ጌታ ይናገራል። ኢየሱስ ይናገራል። በሕይወት ላይ ይናገራል። በኑሮ ላይ ይናገራል። እጅን ከፍ አድርግና አይቀርም በሉት። እንደገናም አይቀርም በሉት። ኢየሱስ በሉት። የተገለጠልኝ ልክ በሉት። እናገራለሁ በሉት። አሜን ነው ወይ? በደንብ እጆቻችሁ ከፍ አድርጉትና እንደዚህ በሉት። መጨረሻ ነገር ላስብላችሁ። አንተም ጌታ ኢየሱስ እውነት ላንተ ከተገለጠልህ ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም የሱ ዓይን ላንተ ይሰጥ። አው ተገለጠ ማለት በኢየሱስ ውስጥ ያለው ነገር ሁሉ ላንተ ታይበት ማለት ነው። ያልተታየ አካል ካለ ከዚህ ሰዓት ጀምሬ በኢየሱስ ክርስቶስ ስም በውስጥ ያውልና ዕውር የሆነው ማንነት እንደገና ለወጥኩብህ። ሳይገለጥ አትዘመርም። ኢየሱስ ክርስቶስ ሳይገለጥልህ አትሰብክም። ምክንያቱም እሱ ይቆልፋል። ከአሁን በኋላ ያለ ኢየሱስ ሳይገለጥ የኢየሱስ ማንነት የማይሰበክ ስብከት ካለ ጌታ እግዚአብሔር እየዘጋ ይመጣል። አምናለሁ፣ አይቀርም። እጅን ከፍ አድርግና እንደዚህ በለ፣ እንደ ተገለጠልኝ ልክ በሉት፣ የማገልገል እድል አለኝ በሉት። የሌለ ነገር አምጥቼ መስበክ አልችልም። የተገለጠልኝ ልክ ነው የሚሰብከው። የተገለጠልኝ ልክ ነው ማስተምረው። የተገለጠልኝ ልክ ነው እኔ የምዘምረው። የተገለጠልኝ ልክ ነው። ጸሎትም እንኳን ትንሽም ይሁን ትልቅ ይሁን የተገለጠ ልክ ነው አንተ የምጸልየው። ይሄ ሁላችሁትና አንዳንድ ጊዜ መድረክ ላይ የሆነ ነገር ሊሰማችሁ ይችላል። የተገለጠላችሁ ልክ ነው እናንተን የሚያደርጋችሁ። ዝም ብሎ በየቤት በተለያየ ቦታ ላይ ክርስቶስ ኢየሱስ ለእናንተ ሊሰማባችሁ ይችላል። የተገለጠ ልክ ነው ይዞ የምታየው። አጠገብ ያለው ሰው እንደዚህ ይበል፣ አትጨነቅ በለ። የተገለጠ ልክ በለ ታመልካለህ በለ። አራ ላንተ ብር አይገለጥም፣ ልብስ አይገለጥልህ። ያው ስለ ምናምን ስለ ቁሳቁስ የሚበሰበስ ነገር ብሏል ቃል እኮ። ሌላ ሁሉ ይበሰበሳል ብሏል። የማይበሰበስ ክርስቶስና ባንተ ውስጥ ያለችው እስትንፋስ ነች። ያችት ነገር ላንተ ላንቺ እነግራችኋለሁ፣ በስብሳ እንዳትቀር የተገለጠልህ ልክ ክርስቶስን መስበክ አለብህ። የተገለጠልህ ልክ ክርስቶስን ማሳየት አለብህ። ያልተገለጡት ስንት አሉ መሰላችሁ? ጌታ ያደረጉት ገንዘብ፣ ጌታ ያደረጉት ቤት፣ ጌታ ያደረጉት እውቀት፣ ጌታ ያደረጉት ለራሰው ያለው ዝና፣ ጌታ ያደረጉት በሰው ፊት የመታየት ነገር። እኛ ስለተገለጠልን ነው እንጂ የምንሰብከው ለመታየት የምናገለግልበት አገልግሎት የለንም። ኢየሱስ ክርስቶስ ለእኛ ስለተገለጠልን ነው እንጂ የምንዘምረው ለመታየት የምንዘምርበት መዝሙር የለንም። እኛ ክርስቶስ ኢየሱስ ለእኛ ስለታየብን ነው እንጂ በፊቱ እንደዚህ የምንጮኸው ራሳችን ለማሳወቅ አይደለም። ከአሁን በኋላ እግዚአብሔር እንዲህ ያለኝ ነው፣ የተገለጠ ልክ ንቅንቅ ሳትል ጌታ ታገለግላለህ። ሌላ ስብከት ከአፍ ይወሰዳል። ሌላ ትምከት ከአፍ ይወሰዳል።
ሌላ ማንነት ካንተ ይወሰድሃል። እጅን ከፍ አድርግና የተገለጠልኝ ልክ በሏ አገለገልሃለሁ በላ። ከዛ በኋላ በሉት ሰማያዊ አካል አለኝ በላ። ሃሌሉያ። ስንቶች አሉ መሰለ አንተ? ስንቶች አሉ መሰለ? ጌታ ኢየሱስ ለተገለጡት ነው እንደዚህ ያለው። ለ12 እንደዚህ ያላችሁ፣ እኔን መከተል የምወደኝ ካለ መስቀልን ይሸከም። መከራ ማለት ነው። መስቀል ስል በደረት አስቀምጠ የምትዞረው መስቀል አይደለም። ይኸውልና ተከተል። እኔን የምወደኝ ደግሞ ካለ ቤቱን ይተው፣ ልጆቹን ይተው፣ እርሻውን ይተው፣ ስራውን ይተው፣ ሚስቱን ይተው፣ ሁሉ ነገር ይተውና ይከተለኝ አለ። ምክንያቱም ከተገለጠ ልኩ ማለት ነው። እኔ ለሱ ከታየሁት ከሆነ እነዚህ አይነት ስራዎችን ያስቀምጥና እኔን ይከተለኝ አለ። አጠገብ ያለው ሰው መንከራተት ይበቃል በል። እኔ አያለሁ የሆነ የመገለጥ መንፈስ በእናንተ ውስጥ ይሰማል። በኢየሱስም ይገባላችኋል። የሆነ የሚያንከራተት መንፈስ ካንተ ይመታል። ባይ በሚሆነውና በማይሆን ነገር እድሜ እንዲያልቅ ያደረገው መንፈስ ዛሬ ወግቻለሁ። አረ ካንተ ህይወት ይመታ። ክርስቶስ ያልተገለጠ ማንነት ከዚህ ቀን በኋላ ወደ ኋላ ይመለሳል። አምናለሁ እኔ ታይቶልህ ታገለግላለህ፣ ተገልጦልህ ታገለግላለህ። ይኸውልና በፊቱ እያየህ ትሰብካለህ። በልስል ትላለህ፣ በልስል ትሰብካለህ፣ በልስል ትዘምራለህ። አንድ ሰው ጩና የተገለጠልህ ያገለግላለሁ በላ። የቀረ አገልግሎት አንተን አይለምድም፣ አይከትልም፣ በአንተ ውስጥ አይሰማም፣ በአንቺ ውስጥ አይሰማም። የድካም ከአሁን በኋላ የሆነ ነገር እየፈለክ፣ እጅ መንሻ እየፈለክ፣ የሆነ የሚጣፍጥ ነገር እየቀመስክ የምታገለግል አገልግሎት የለም። በብትር እየተመታክ ታገለግላለህ። እኔ ተነብያለሁ። ከአሁን በኋላ ይኸው ሽሩሩ እየተባልክ ሳይሆን ጌታ ኢየሱስ ክርስቶስ ለመናገር ከአውሬው ጋር እየታገልክ ወንጌሉን ትሰብካለህ። መነሳት ከተገለጠልህ፣ ሰማያዊ አካል መልበስ ከፈለክ፣ ኢየሱስ ክርስቶስ በእኔ ላይ ይታይ የሚል ትውልድ ካለ ጌታ እግዚአብሔር እንደዚህ ይላል፣ ከአሁን በኋላ እኔ ባንተ ውስጥ ያስቀመጥኩትን ወንጌሉን እንደገና ታሳያለህ ይላል። ያው በውስጥ ነበር ጳውሎስ። ለዚህ ነው እኔ አዲስ ቃል ይዤ አልመጣላችሁም፣ እናንተ የሰማችሁትና የተሰበከላችሁ ቃል እንደገና ላሳስባችሁ መጥቻለሁ አለ። እኔ አሁን ከራሴ እየነገርኩ ያለው ነገር የለም። ኢየሱስ ክርስቶስ ትሰብካለህ፣ ታገለግላለህ፣ ነቢይ ነህ፣ ፓስተር ነህ የተባለው ነገር ይዘህ ከዚህ ቀን ጀምረህ ትቀጥላለህ። እጅን ከፍ አድርግና እንደዚህ በል፣ ተገለጠልኝ በል፣ እንደገናም ተገለጠልኝ በል። እግዚአብሔር እንደዚህ ያለኝ ነው። በጀርባ የሆነው እንደዚህ እየነገረኝ መንፈስ ይሰማለሁ። መገለጥ የሌለው አገልግሎት ስብከት ከአሁን በኋላ አቆማለሁ። ይንሸረተት፣ ዝም ብሎ ይንሸራተታል፣ ይንሸራተታል። የሆነ የሚዳለጥ ነገር አያለሁ። ከቆመበት አካባቢ እንደዚህ የሚዳለጥ የሚንሸራተት ነገር አያለሁ። እግዚአብሔር ምስክሬ ነው። ከዚህ ቀን ጀምሮ እግዚአብሔር በአፋችሁ ትንቢትን፣ መዝሙርም፣ መገለጡም ስብከቱም ጌታ ኢየሱስ ራሱ ይሆናል። በአፋችሁ የምናገር፣ በመንገዳችሁ የምናገር፣ በስራ ቦታ የምናገር፣ ስትተኙ የምናገር፣ ስትራመዱ የምናገር ይሄ ወንጌል ብቻ ይሆንላችኋል። ሳይገለጥ አታገለግሉ። ሳይገለጥልሽ አታገለግሉ። ሳይገለጥልህ አታገለግልም። ኢየሱስ ክርስቶስ ከተገለጠልህ በኋላ እውነቱን እውነቱን ታስቀምጣለህ። አትሰብክ ያለው አው ይመጣል። አይነገርም እንደዚህ የሚል አው ይመጣል። አይባልም እንደዚህ የሚለው አው ይመጣል። ምክንያቱም በኢየሱስም ላይ መጣ እንጂ ባንተ አልጀመረም። ኢየሱስ ክርስቶስ እንደዚህ ያለኝ ነው፣ በውስጣችሁ የነበርኩ እኔ ነኝ፣ አገልጣችሁ እንደገና ትናገራላችሁ ይላል።
የምናገር መንፈስ ቅዱስ ነው። ሰው በራሱ ጉልበት አንድ ቃል ትንፍሽ ሊል አይችልም። መጽሐፍ ቅዱስ እንደዚህ ይላል፣ የምትናገሩት ምን እንደሆነ በአፋችሁ አስቀምጦ የሚያስቀምጥ መንፈስ ቅዱስ ነው ስለ እናንተ የምናገረው አለ። ከአሁን በኋላ ኮልታፋ አንደበት ጌታ ኢየሱስ ክርስቶስ ይሰበክሃል። እያየሁ ነኝ፣ እንደዚህ እንደዚህ እያየሁ ነኝ። አልተማርኩም ልትል ትችላለህ። ዲግሪ የለኝም ልትል ትችላለህ። ምንም አይነት እውቀት የለኝም ልትል ትችላለህ። አይደለም፣ ጌታ ኢየሱስ ክርስቶስ ላንተ በተገለጠው ልክ ትሰብካለህ። የምታየኝ ከኩሽና ሩጦ የሚወጣ ትውልድ አለ። ከኩሽና ይኸውላችሁ ነው፣ ጌታ ምስክሬ፣ እሱ የሌለበት ቤት ላይ አልቀመጥም ብሎ ጥሎ የሚወጣ ትውልድ አለ። እሱ በሌለበት ስራ አልሰራም ብሎ ጥሎ የሚወጣ ሰው አያለሁ። እሱ በሌለበት ወንበር አልቀመጥም ብሎ ጥሎ የሚወጣ ሰው አያለሁ። አንድ ሰው በእግር ይቁም፣ አንድ ጊዜ ሊጸልይ። ሻዳ ካቫኒያ ማዳኮምባ ሳፕራዲያ ላባሃዶ ሼበደበ ሴፕራዶ ኮምባ ሊፋናኮ ሴፕራዲያ ሃዶ ሼባባባባባባ። እንዳይገለጥ የከደነው መንፈስ ዛሬ ይሰብራል።